አብራችሁን ስላላችሁ እናመሰግናለን። ተመልሰናል ወደ ስቱዲዮአችን። እንግዲህ ፊልሙ ላይ ስትሰሩ ከባድ የነበረ ነገር እንደሚኖር አስባለሁ። ጨዋታውን ከመጫወታችን በፊት እሱን ብትነግሩኝ ደስ ይለኛል። እዛ መሰራቱ ከዚህ ይልቅ ፊልሙ ላይ ቀላል ያደረገው፣ በይበልጥ ደግሞ ከባድ ነው ስትሉኝ ነበር እና እሱንም ነገር ብትነግሩኝ ደስ ይለኛል። ከደራሲው ልጀምር።
እሺ፣ አመሰግናለሁ። ፊልሙ ላይ በጣም ከጀመርነው ጀምሮ አሁን እስካለበት እስከ almost እዚህ ደረጃ ድረስ ከባድ ነገር መጥቷል ብዬ አስባለሁ። ግን ከባዱን ስናወራ ደግሞ ጥሩ ጥሩ ጎኑንም ማንሳት እፈልጋለሁ እና ያው ብዙ ልዩነት አለው ብዬ አላስብም። ከባድ ነገር የሚያደርገው ብዙ risk ወስደንበት በብዙ ነገር እንትን ያልንበት ብዙ ከባድ ቢኖሩትም የኮሮና ወቅት ላይ ቀረጻ ላይ ነበርን። ያ ወቅት አንድ ሰው ወደ ሌላ ቤት መንቀሳቀስ አይችልም። አንዱ ከአንዱ ቤት መገናኘት አይችልም ምናምን በጣም strict ነበረ።
ዝግ የሆነበት ጊዜ
ያ ዝግ የሆነበት time ነበረ። እኛ ወደ 18 ሰው፣ 20 ሰው፣ 20 crew ዎች ይዘን በየ street ኡ በየምኑ መቅረጽ ባለንበት ቦታ እየቀረጽን ያሳለፍንበት time ነው።
የ1 ሰዓት ከ34 ፊልም ለመስራት በሳምንት አንድ ቀን የምትገናኙ ከሆነ ምን ያህል ጊዜ ፈጀባችሁ?
ተገናኝተን
ከባዱ ነገር ምንድን ነው?
እኔ አሁን ወደ 2 ዓመት ከምናምን ሄዷል የተጀመረው።
ኮሮናው እንደገባ ነው የተጀመረው።
እንደውም እሱም time ስለ አናስታውሰውም። አንዳንዴ እንደ ጊዜ 2 ዓመቱ አንድ ዓመት ምናልባት ወደ 3 ከምናምን የሄደ ይመስለኛል።
ያ ብዙ ጊዜ Yeah, more ሄዷል።
አዎ ለምን እኔ እነሱ ኮሮናው time ላይ እያሉ እኔ አልነበርኩኝም፣ ግን አይቼዋለሁ። Footage ኦቹም ላይ አሉ እንደዚህ ወደ 10 መኪና በዚህ ወደዚህ ደርድረው ያ ሁሉ ሰው ከመኪና ወርዶ ቆሟል። ይሄ ነገር ኮሮና time ነው ወይስ ምንድን ነው? ይሄ እሳቱ ዘመን ነው። ይሄ ከረገበ ምናምን ምናምን በኋላ ከሆነ ከሁለት ከሶስተኛው ቀን በኋላ አይነት ነገር ነው። በሳምንት አንድ ቀን ሰርተሽ እንደገና መተሹ እንዲህ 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 ቢሆን ስንት scene ብትሰሪ አንዳንዴ አይሞላልሽም ወይ actor በህመም ወይ በሆነ ነገር ሊቀርብሽ ይችላል። ስለዛ በጣም ትልቅ ዋጋ የተከፈለበት ነው።
10 15 ከካሜራዎቹ crew ውን ይዘሽ ለመቀረጽ የምናስብበት ቦታ ላይ በዛች በተባለችዋ ቀን እንሄዳለን። ማስገደድ አንችልም። ሙያተኛውን ገብቶሻል ወይ? አንቺ ልጆች ጋር የሆነ ችግር ይኖራል ወይ ስራ ቦታው አንደኛው ላይ ይፈቀድለት ይችላል። የሆነ ነገር የሆነ ሰው ቢቀር በሳምንት አንድ ቀን
ሌላውን ቀን ሙሉ ስራ ስላላቸው ነው አይደል?
እሱ ድርድር የለውም።
ሁሉም ስራ
ለምን የምንኖርበት ነው።
ከባድ ነው።
Bill አለ፣ ስንት ነገር አለ። ቀርቶ ሊመጣ አይችልም ይሄ ሰውዬ።
ትክክል።
ስለዚህ በሳምንት ነው ሁሉ ነገራችን፣ ቤት ኪራያችንም በሳምንት ነው፣ bill ኡም ሁሉም ነገር የሳምንት ነው። ስለዚህ የግድ ያ ሰው መስራት አለበት ያንን ለመሸፈን።
የኮሮና ወቅት የተባለው ያ like 6 months, 5 months እኛ ጋር ሀገር ላይ በጣም ብዙ ሰው የሚያልቅበት time ነበር፣ ሰው ነበር እና ያ time ኬቢያውን ስላስታወሰኝ ነው። እሱ ሄዶ ብቻውን ነበር የሚኖረው፣ ይሄዳል። ብዙዎቹ የኛ ደግሞ ካሜራዎች ካሜራ ላይ ያሉ ልጆች ብዙ ብዙ የሚሰሩ ልጆች ቢያንስ ዘጠኝ ምናምን የሚሆኑ ልጆች እኔ ቤት ነው በቃ ያሉት። ምክንያቱም ሄደው ቤተሰባቸው ጋር ትልቅ እናት ያለው ሰው አለ፣ እህት ያለው ሰው አለ። እዛ ሄደው ነገር እንዳይበላሽ ብለው በቃ እኔ ቤት ውስጥ ሆነ ያንን ኮሮና ወቅት አሳልፈናል።
ገጠመኝ እንግዲህ ይኖራችኋል ፊልሙም ላይ ስትሰሩ፣ እንዲሁም ደግሞ በጥበብ ዙሪያ ስለሆነ ስራችሁ እዛም ላይ ህይወታችሁ ላይ ገጠመኝ ካላችሁ እባካችሁ።
በዚህኛው ፊልም ከገጠመኝ ልጀምርና action ተብሏል። ብቻውን አንድ ሰው ስልክ እያወራ ነው። ጓደኛውን ነው የሚያወራትና ቀጥታ እንትን እያለ ነው። ስልኩ on ነው። ከቤት ተደወለ። ቀጥታ አነሳው። ከዛ ለልጄ እያስቸገረች ነው፣ እኔ record ላይ ነኝ። ልጄ እያስቸገረች ነው አንድ በላት ሲባል ዋ ዋ ከመጣው ግን ያችን ምናምን ምናምን አለ። እንዴ ከትም አላለኝም። ምንም ምንም ነገር የለም። እንዴ ምን ሆኖ ስል አይ እኔ ካልተናገርኳት እሺ ስለማትል ነው። በቃ ምን ታደርጋለህ? እንዲህ እንዲህ አይነት ብዙ አንዳንዶቹን ለመናገር እንትን ይላሉ ትንሽ ለሰዎች ሞራልም ስለማይሆን እነሱን መናገር አልችልም።
እሺ፣ ሌላ?
ሌላው እኔ በኖርኩበት የሚገርምሽ ነገር በተለይ ሰው ለሰው ብዙ ነገር ገጥሞኛል።
አንደኛው በእናቴ በኩል የገጠመኝ ነው። በጣም ፈተና ውስጥ ነበርኩኝ። እናቴ እናኑ አድማሴ ትባላለች። ጀግና ከሚባሉት ሴቶች ነች። በቃ ጀግና ነች። እና ይመጡና እናንዬ አቆላምተው ነው ይሄ ከአስናቀ ብር የሚቀበለው ያንቺ ልጅ ነው አሉ ይሏታል። በጣም ነው እንዲህ እንዳለች በጣም ኃይለኛ ነች። ደወለችልኝ። ይሄ ነገር ምንድን ነው አለችኝ። እንደዚህ እንደዚህ ታያለች እኮ ግን ያ ሰው ሌላውኛው ሰው ሲላት በጣም ተሰማት። በቃ በትክክል እንደ ሌባ ነው ያየችኝ። እኔ እኮ እንደዚህ አላሳደግኩም አለ። ኧረ ማዘር ስራ ነው እኮ ይሄ እኮ እኔ እኮ እንደዚህ አይነት ስራ የለም። ሌላም ጊዜ መጡና እንደዛ አሏት። በጣም ተናደደች፣ አስጠራች። እኔ ብሩን ልክፈልህና ስራው ይቅር አለች።
ወይኔ!
እግዚአብሔር ነው ብሩን በቃ እኔ ልክፈልህ፣ ስንት ነው የሚከፍለው? እንዲህ እንዲህ አልኩ። እኔም ያው እንትን እያለ በጣም ተጽዕኖ በዝቶ ማለት ነው።
ተጽዕኖ በዝቷል ማለት ነው።
በቃ ይቅርና እኔ ልክፈል ያለችኝ አለ። አንድ ጊዜ ደግሞ ፒያሳ እያለፍኩ ነው፣ ትልቅ ሴትዮ ናቸው። መጡና ልጄ ምናምን አሉ። እኔ ደግሞ ምናልባት ብር ምናምን ፈልገው መስሎኝ ነው ኪሴ ገብቼ ሳወጣ አይደለም አይደለም አሉ። ለብር አይደለም እንዲህ የሆነ ነገር ላናገር ፈልጌ ነበረ። ይህን ሰውዬ አትመነው አትመነው ይህን ሰው። አረ ማዘር ከድራማ ምን አይደለም አትመነው። ከዛ ማልቀስ ጀመሩ።
ወይኔ!
እሳቸውም በተመሳሳይ ነው እሱ የሚሰጥህን ብር እኔ ልስጥህ ነው ያሉት። እና ይሄ ነገር ወደ እውነት ተቀይሯል። እኔ ህይወቴን ሁላ እንትን ብሎታል። ይሄን አጋጣሚ አልረሳም። አንደኛው ያው በቀረጻ ላይ ሰው ለሰው እየቀረጽን ቅድም ያልኩሽ ነው ወድቄ በዛው ነው ቀረጻውን የሚያቆምኩት።
የጀልባው ማለት ነው።
የጀልባው በዛው በቃ በወገቤ ምክንያት ነው ያቋረጥኩት።
እሱ በካሜራ ስራው ያጋጠመው ማለት ነው።
በካሜራ ስራ አጋጠመኝ ነው።
በተለይ ሰው ለሰው በሚሰራበት ጊዜ ጊዜው በደንብ ይሄ የተሰጠውን ገጸ ባህሪ ገጸ ባህሪ ነው ብሎ የማመን ነገር ይከብድ ነበር። የምር ክፉ ከሆነ ገጸ ባህሪው መንገድ ላይ የመደብደብ ነገርም ነበረ።
አዎ true።
አዎ
አሁን ያለው ነገር እንደውም
አዎ በዛ ጊዜ።
አዎ አዎ።
ጥሩ ነው።
በእንደዚህም አጋጣሚ ገጥሞኛል። አገር ፍቅር በታች ነው የሆነ እንትን ቤት ነው እና ገና ስንገባ ኢንስፔክተር አለ። ከዛ ምን ኢንስፔክተር ነው የትራክተር ነው አለ። ከዛ የሆነ ርር ያለበት ነገር እኔ እንደ ሰው የሚሰሙኝ ነገሮች አሉ። ሰው አይደለው ወጣት ያለሽ እኔ ኖርኩትም መርካቶ ነው። አንዳንዴ ብስጩ አዎ አከብራለሁ። የሚያደንቅን ሰው ታከብ ግን ከእንትኑ አልፍ ካለች ግን ወደ ካራቴውም ልትሄጂ ትችያለሽ። አሁን እዛ ጋር በጣም ኃይለኛ ተነሳ፣ እኔ ተመታሁ። እዚህ ግን የመጀመሪያ ጠባሳ ያለብኝ እግዚአብሔርን በጃምቦ ብርጭቆ ነው እንዴ ተመታሁት።
የምርህን ነው?
በቃ ብዙ ልጆች ነው የነበሩት። እንዲህ አይነት አጋጣሚዎችም ገጥሞኛል። ብዙ አሉ። ያው ምናልባት አሁን ከመርሳት ሊሆን ይችላል እንጂ ብዙ በስራዎቼ ብዙ ነገር ገጥሞኝ ያውቃል።
ደስ ይላል በጣም። እንግዲህ የምር ገጸ ባህሪው እኮ በዛ ደረጃ አንተን እንግዲህ ከገጸ ባህሪው አንተ ነህ ብሎ እስከማመን ድረስ ከለየህ በደንብ ትወናውም አሪፍ ስለሆነ ሊሆን ይችላል ብዬ አስባለሁ።
Yeah, true።
በደንብ ሲተወን እኮ በደንብ ሲሰራ።
አዎ የምር አሳምነሃቸዋል ማለት ነው
ሰው ሲቀበል
ያው አንዳንዴ ደግሞ ከውጭ የሚመጡ ሰዎች ይሉኝ የነበረው እንዴ አንተ ምንድን ነው አንተን የመሰለ ልጅ ይሄን የምትሰራው ይላሉ።
እኮ ክፉ
ደግሞ አረ ስራ ነው ምን እግዚአብሔር እንዴት ሊሆን ቻለ እላለሁ። በቃ ሁሉ ነገር ሳይም አንዳንዴ ነው ያለ ውጭ ወጥቼ ፒያሳ ነው የምኖረው ነው ከተማው በአንዴ ጭር ነው የሚለው ሰው ለካ እየገባ ለማየት ነው። እና በጣም ተጽዕኖ ፈጥሯል። አበበንም ብታየው እንደዛ ነበር።
አዎ ትክክል። አዎ ወደ ሌላው ገጠመኝ ልለፍ ደግሞ።
እሺ፣ እኔ እንኳን አንድ ልበል የማስታውሰው የሆነ ጊዜ ትዝ ይለኛል የ night scene ነበረ። እኔ ኬቢ እና እዚህ ፊልም ላይ ነው።
እዚህ ፊልም ላይ ማለት ነው።
እኔ ኬቢ፣ ሶሻል የሚባል ልጅ አለ።
ገና ሳልሰማው እኔ ራሱ እየተናደድኩኝ።
አዎ እኛ ተቀራጭ ነን እና ሌላ scene ደግሞ ቀን ነበረን። ሰው እኛ ሁሌ ከጀርባ ስለምንኖር ከጧት ጀምረን ነው ስራውን ስንሰራ የነበረው። እና ያው የእኛ production ዋናው ማናጀሩ ምግብ ምናምን አላቀረበልንም ወይስ ስራ ላይ ተሆነ ምናምን ብቻ ምግብ አልበላንም ቀኑን ሙሉ።
እችን እንስራ እችን እንስራና ምናምን ተባብለን ስንት ሰዓት ሆነ? Nearly 4 o'clock ሆነ፣ like በ10 ሰዓት ማለት ነው፣ ማታ ሌሊት 10 ሰዓት ሆነ እና ሁላችንም ደከምን፣ ሰው ነን። ያው
ቀኑን ሙሉ ሳትበሉ ከዛ ሌሊት 10 ሰዓት
ተመለስንም ቀኑን ሙሉ ሰርተን 10 ሰዓት ሆነ እየቀረጽን እየሰራን
አክፍላችኋል።
Almost። ከዛ order አድርገን ምግብ ያው ቤት ውስጥ አንሰራም በዛ ሰዓት፣ order ተደረገ። እሱም ሶፋ ላይ ተኛ፣ እሱም ሶፋ ላይ ተኛ። ሶፋውን ያዙት፣ ሁለት ሶፋ ረጃጅም ነበር። እሱም ያዘው እሱም ያዘው። ሰው እኔ አማራጭ የለኝም እና edit የምንሰራበት ተሽከርካሪ ወንበር አለ። ትንሽ ዝቅ አድርጌ ጋደም አልኩኝ። ምግቡ ይመጣል ብለን ምግቡንም የሚጠብቀው ሰው የለም። እንቅልፍ ይዞን ሄደ። አንተም ተኛ፣ እኔም ተኛው።
እንቅልፍ ያዛል።
የሆነ ሰዓት የነቃሁት delivery ነው
የእናንተ ሰው ነው ወይስ delivery ነበረ?
ደውለሽ በሞተር የሚመጣ
የሚመጣው። Order አድርገናል፣ ረስተነዋል። እሱም ተኛ፣ ሶስታችንም ተኛን። የሆነ ሰዓት የነቃ ነው እኔ ወንበሩ ከላይ ነው።
ነው። ከፍተኛ ድምፅ ተሰማኝ።
ዱዋ የሚል ድምፅ ሲሰማ ሄዷል እንደዚህ ወደ ላይ።
ወንበሩ ያው load ነው መሰለኝ ወደኋላ ሄዷል። እኔ አልነቃውም፣ ተኝቻለሁ።
ተደፍቶ።
እላይ ላይ ነው ሁሉ ነገር ያለው። ይሄ ስልኩን ስቦ ሊቀርጸኝ ነው ያሰበው ይመስለኛል አይደል?
አዎ፣ ግን ፎቶ ነው ያነሳው፣ ግን ዝም ብሎ እንትን ነው የሆነው፣ ቪዲዮ አልቻልኩም።
እኔ
አቅም አነሰ።
አይ በጣም ሳቅን። በጣም አንድ ደንግጣ አንቺ ደንግጠሽ ተነስተሽ እንዴት ትስቂያለሽ?
አዎ።
ሳየው የጮኸው ጩኸት ወንበሩ እንዴት ሆኖ ነው እንደዚህ ራሱ ተገልባ አፉ የደፋው?
እና like ስነቃ አልነቃውም ተኝቼ፣ ይሄ ብቻ በጣም ሳቅ ይሰማኛል። Normally እኔ ስገላበጥ አሁን እንደዚህ ተኝቻለሁ። ስገላበጥ ብድግ ብዬ ነው እንደዚህ የምገላበጠው፣ ልምድ ነው። ያን የመሰለኝ እና ይሄ መጥቶ ካሜራ ሳየው ካሜራ ነገር እንደዚህ አድርጎብኛል። ደግሞ የሆነ ጋቢ ነው ምንድን ነው የለበስኩት የሆነ ነገር ለብሼ ነበር አልኩ።
ነገር ጣል
እዛው carpet ላይ ተኛው እና ይሄ ትልቅ
ተኛ እዛው። ረሃብና ድካም ማለት ነው።
አዎ፣
በዚህ እንዳስቁ የኔ አይ የኔ ድሮውን ላውራሽ እና ሙዚቃ እንድሰራ ስለማይፈቅዱልኝ ቤት የሆነ ቦታ መቀጠር አለብኝ።
ፊልሙ ላይ ነው ያንተው የድሮ። እሺ፣
በቃ እየተደበደብኩ እየተገረፍኩ ምን እያልኩ ነገም እሄዳለሁ። እንደዚህ አይነት ልጅ ነበርኩ ነው። ማረሚያ ቤት ሲወጣ በቃ ወታደር ቤት ነው። እዚህ እዛ ብቀጥል በቃ አስቦካቸዋለሁ ምናምን ብዬ ከቤት የሆነ እኔ እንጃ 3 ብር 4 ብር ይሆናል አላውቅም። ፈተናው ጦር ኃይሎች አካባቢ ነው። እኔ ደግሞ ጦር ኃይሎች አካባቢ በመኪናም ሄጄ አላውቅም፣ በእግሬም ሄጄ አላውቀውም። ሰፈር ጃን ሜዳ ነው።
ስንት ዓመት ነበር?
እኔ እንጃ 19 እንደዚህ እና ብዙም የውጩ ለእንትና ያልነበረ ልጅ ስለነበርኩ ነው የምልሽ ከትምህርት ቤት ወደ ቤት እንጂ እንደዚህ መዞር ከተማ ምናምን ብዙም እንትኑ የለንም ከአስተዳደጌ ነው የምልሽ። እና ክበብ አብረውን የነበሩ ልጆች በቃ እንፈተን እንፈተን እንሞክር ተብሎ አራት አምስት ልጆች አሁን የተመስገን ልጆች ተመስገን አወቅሽው እሱ ነበር፣ ቴዲ የሚባል ጓደኛዬ ነበር፣ ተስፋሁን፣ ኤፍሬም፣ አንድ አራት ብሎም ጓደኛማቾች እዚህ የምንሰራ ልጆች ሄድን ለመሞከር እዛ እና ሁለት ሁለት ብር ሶስት ሶስት ብር ነው ብቻ ኪሳችን ያለው። ሩቅም መሆኑም አልገባንም። ብቻ ሄድኩኝ። ሄድን ጠዋት ሄድ ነው ለካ እንደዚህ ፈተና ሲባል ቀን ሙሉ ነው ለካ ሲጣራ ምናምን ከዛ ሁላ ሰው ለካ ይዋላል። እና አዎ ሄድን ገባን ምናምን እስከ ምሳ ሰዓት አልወደቅንም አራታችንም።
Audition ነው እንዴ?
እየተጣራ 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 ሄድን እና ምሳ ላይ ምሳ ብሉና ነው ተባለ። አብረን ወጣን። ከዚያ የሆነ ዞር ብሎ ያለው ወደ ኮካ እዛ ጋር ጦር ኃይሎች ጋር የሆነች ብስኩት ቤት ነበር። እዛ ሄድን እና ጣል ጣል ተደረገና ብስኩትም ፓስታም የሆነ ብቻ ተበላበት። መመለሻ ሄደ አላሰብኩም። ያው ጓደኞቼም አሉ ለስራ ብሬ ብቻ አልቋል። እኔም ብቻ ሁላችንም አሉ ተመልሰን ገባን። ከዛ በኋላ በነበረው ፈተና ጓደኞቼ ያው አላለፉም። እነሱ ያው ሳይሳካ ሲቀር ያው ወደ ቤት ነው የምትሄጂው። እኔ ቆየ እቀጥላለሁ ማለት ነው። ስለዚህ ብቻዬን ቀረሁ እዛ ቦታ ላይ እያለ እየተጣራ እየተጣራ እያለ መሸ። 1 ሰዓት ሆነ። የመጨረሻ final ሆኖ እስክንለይ መሸ እና አለቀ። ለዩን ያው ማለፋችን ተነገረን ምናምን ደስ አለኝ። በማለፌ በጣም ደስ ብሎኛል።
ቀን ሙሉ ስጨፍር ነው የዋልኩት። በዛ ብስኩት ነው ያለሁት እና በጣም ደክሞኛል። ደስታዋ ብቻ ናት ያለችው እና ሂዱ ተባለ። ወጣው ከግቢው ወጣንና ከማረሚያ አስፋልቱ ጋር ደረስኩ። ብር አልያዝኩም። ከጦር ኃይሎች ወደ ቤቴ እንዴት እንደምመጣ አላውቅም። አብረውኝ ያለፉትንም ልጆች እዛው ጋር ነው እንጂ ያወኳቸው ጓደኞቼ አይደሉም። በዛ ጨለማ ግራ ገባኝ። በቃ እንዴት ምን ላድርግ? ከዛ ምንም አማራጭ የለኝ። ያለኝ አማራጭ የአውቶቡስ መንገዱን እየተከተልኩኝ ማታ 3 ሰዓት ምናምን ገደማ ነው ቤቴ በቃ የደረስኩት በእግሬ ከጦር ኃይሎች ጃንሜዳ እና ስገባም የቀመስኩትም ዱላም ከእንደገና ጭንቀቴም ከእንደገና በእግር
የእንኳን ደስ አለ ዱላ ይባላል።
በቃ። እና
ዱላው የማን ነበር?
ብዙ ናቸው። አንድ አራት ትላልቅ ወንድሞች አሉ። ሁሉም ነው አሉኝ።
አይ ወንድሞች።
አሁን እንኳን ደስተኞች ናቸው ባለሁበት ነገር፣ ግን እሱን አልረሳውም። ሌላ ደግሞ ማስታውሰው ትንሽ ፈገግ እንበል ብዬ የወደ አቢሲኒያ ሬስቶራንት ሰራ ነበረ። 3 ዓመት ገደማ ሰርቻለሁ እና በውዝዋዜ እኔ ተወዛዋዥ ነኝ እንደነገርኩሽ እና ሰው እናስጨፍራለን ሰው መሀል ገብተን ምናምን እና ያኔ ትንሿ ቤት ነበረች እዚህ አትላስ ነበረችው የመጀመሪያዋ ቤት፣ መድረኳም ትንሽ ናት።
እሺ፣ በውዝዋዜ። እሺ፣ እሺ።
አብቃቅተን ነው የምንጨፍርባት የነበረው እና አሁን ሰፊ ነው በጣም። ወርደን ስናስጨፍር ኦሮምኛ ነው፣ ዱላ ይዘናል ሁለታችንም። እኔ ወርጄ የሆነ ክሩ ጋር እንደዚህ ከበው የተቀመጡ ሰዎች ጋር ላስጨፍር ሄድኩ። አንደኛው ሰውዬ በጣም ሞቅ ብሎታል። በጣም ስለሚወራጭ ፈራሁትና እሱን ትቼ ከጎኑ ያለውን አስጨፍሬው ና እሱን አስጨፍሬው ምናምን ምናምን ሲሉኝ በጣም ያጉረጠርጣልና አልኩኝ እኔ ሰውዬ ወይ ይመታኛል ብዬ ሳላስጨፍረው አልፌው ወደዛ ዞሬ ሌሎች ሰዎች ጋር ደርሼ መድረክ ላይ መጣሁ። ስመጣ እየሰራሁ ነው ብቻ ልጆቹ የሉም እና እንዲህ ይታየኛል። እኔ ወደዚህ ሰው ጋር እየጨፈርኩ ነው። ሳይ ማንም የለም፣ ሰው ይስቃል። ከዛ ለካ አንደኛውን ተወዛዋዥ ዱላውን ቀምሶት ነው ወደ እኔ የሚመጣው። አየሁት እና ክራሪስቱ መጣ ይለኛል እና ያ ሰውዬ ነው እንዴ አይመታኝም እንዴ ስራዬን እየሰራ እንዴ ምናምን እያልኩ ስመጣ ሴቶቹም ገቡ፣ ወንዱም ዱላውን ሰጥቶት ገባ። አሁን እነሱ እንደዚህ ተፋጠጠ፣ እንደዚህ ቆምን ማለት ነው። ያወራጨው ነው ላይ ላይ መጣ። ከኔ ጀርባ ያለው በገና ነው፣ ትልቅ በገና እንደዚህ የቆመ ጌጥ ነው እና እንዲህ ከጀርባ ያለ ሲያሸማቀቀኝ ሲያሸማቀቀኝ መጣ። እኔ በገናው ስር መጣሁ እንደዚህ ከወደዛ ገደል ያለ ነገር። ከዛ እኔ ብቻ የሆነ በቃ ከሰደደ የሆነ ነገር አደርጋለሁ እያልኩ ነው እያሰብኩ ያለው እያልኩ ሳላስበው ላይ ላይ ሰደደው ዱላው። ከዛ ለመመከት ነገር በደመ ነፍስ ነው እንደዚህ ቀና ያደረኩት ዱላው ማለት ነው። ቀና ያደረኩት ዱላውም የሰውየውም ነገር መጥቶ እዚህ ላይ ነው ያረፈው። በጣም በሚያስቅ ሁኔታ በገናውን በጣጥሼ ውስጥ ገባ፣ እግሬ ተሳስሮ በገናው ላይ ውስጥ ገባሁኝ ማለት ነው። ሰው ቆመ።
ደስ ይላል። ተመልካቾቻችን ከሌላ ሾው ጋር አብራችሁ ስላላችሁ በጣም እናመሰግናለን። ፊልማቸውን ለማስተዋወቅ የመጡ የጥበብ ባለሙያዎች ጋር ደስ የሚል ቆይታ እያደረግን እንገኛለን። አሁንም አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። በድጋሚ ስለመጣችሁና ጥሩ ቆይታ ስላደረግን በጣም አመሰግናለሁ። ፊልማችሁ እንግዲህ ለንደን ነው የሚመረቀው ብላችሁኛል። በቅርቡ ደግሞ ሀገራችን ላይ በተለያዩ ሲኒማ ቤቶች ሲታዩ እንድታዩላችሁ ከወዲሁ ጋብዛለሁ። የማጠቃለያ ሰዓታችን ላይ ስለሆንን ማለት የምትፈልጉትን እንዲሁም ማመስገን የምትፈልጉትን ይቻላል። እሱ በልካታችን።
እሺ፣ መጀመሪያ እግዚአብሔርን፣ ምክንያቱም በብዙ life ኦቼ እንዲህ አልጋ ባልጋ ያልሆኑ ነበሩ። ከእሱ ጋር deal አድርጌ ያደረገልኝ ብዙ ነገሮች አሉ። እግዚአብሔርን አመሰግናለሁ። ቀጥሎ እናቴ ድርሻዋን ትወስዳለች። እናኑ አድማሴ፣ አንቺ ምርጥ እናት ነሽ፣ በቃ አራዳ ነሽ፣ ትመችኛለሽ። ላረግሽልኝ ሁሉ ነገር በጣም በጣም አመሰግንሻለሁ። እድሜ ይስጥሽ። ሳገኝሽ የተደሰትኩትን ያህል ወደፊትም እንደ ደስ የሚያሰኝ ነገር ሁኝልኝ። ይህን እላለሁ። እና አዲስ ኪዳኔ አሉ። እዚህ ካሉ ደግሞ ያው ቤተሰቦች ይኖራሉ፣ አብሮ አደጎቼ ሙሉ የመርካቶ ሰው ለ art ከፍ እንድትይ የሚያደርጉት በጣም ብዙ ነገር አለ። የመርካቶን ሕዝብ በጣም አመሰግናለሁ። Professional photographer ሳላ አበራ በህይወቴ የራሱን ቁልፍ ሚና አለው። በጣም አመሰግናለሁ። ሌላው የረሳሁት ቅድም አንስቼዋለሁ። ሌሎቹን ሁሉንም እግዚአብሔር ያክብርልን፣ ያመስግንን። ውድ ባለቤቴ ሳባ ሳላ ከኋላ ሆነሽ፣ ልጆቼ ሁላችሁንም እግዚአብሔር ያክብራችሁ። አመሰግናለሁ።
አብረውን በመሆን ተጀምሮ እስኪያልቅ ድረስ በካሜራም በሀሳብም ብዙ ልጆች የደገፉ ልጆች አሉ። ሙሉነህ መጀመሪያ script ኡን rewrite አድርጎት አርሞ ምን ብሎ አስተካክሎ የጻፈልኝ ልጅ ነው። በጣም ጎበዝ ልጅ። ቸሬ አለ፣ ቸሬ bassist፣ አሌክስ animation story board ኡን በነፃ ሊሰራልን በቃ በጣም support የሆነ በጣም support የሚያደርገን ሰው ነው። አማን ካሜራማን፣ መጀመሪያ ሊያ አድማሴ አለ፣ እዝራ ጴጥሮስ፣ ደምሳቸው፣ ሁላችሁም ለንደን ላይ የምንኖሩ አብረን support ያደረጉን ጠቅላላ በጣም ነው የምናመሰግነው። ከልብ እናመሰግናለን። አንቺንም በጣም ነው የምናመሰግነው እዚህ ድረስ ስለጠራሽ ነው።
እሺ፣ እኔም አመሰግናለሁ ስለመጣችሁ ኬቢ።
በጣም አመሰግናለሁ። በመጀመሪያ አክብረሽን ስለጠራሽን በጣም ለአንቺም ለ TV station ኑ ምስጋናችን እናቀርባለን። በማስከተል ልዑል እግዚአብሔር ይመስገን። በማስከተል እዚህ ፊልም ላይ የተወናችሁ ተዋንያኖች በጠቅላላ actor ኦቹን በጣም ማመስገን እፈልጋለሁ። ከጀርባ ያላችሁ ልጆቻቸውን፣ ሚስቶቻቸውን፣ እህት ወንድሞቻቸውን ስራቸውን ትተው ለእኛ ስራ አክብሮታቸውን ሰጥተው እዚህ ስራ ላይ የመጡልንን ልጆች በጠቅላላ አሁን ስም መጥራት አንችልም። ሁላችሁንም እናመሰግናለን። የማይረሳ ሰው ነው። ግርማ በፍቃዱ ወልደ ማርያም ይባላል። እኔ ከመጀመሪያ ክሊፔ ጀምሮ የቤት መኪናዎቹ ፕሮግራም ሲኖረን ስፖንሰር በማድረግ በብዙ ነገር ከጀርባችን ያለ ሰው ነው። ለእኛ አንዱ ወንድማችን ነው። ግርማ በፍቃዱ ወልደ ማርያም እግዚአብሔር ያክብርህ። ወደፊትም ያንተ እንትን አይለየን እንላለን። በተረፈ አመሰግናለሁ።
እሺ፣ በጣም አመሰግናለሁ ስለመጣችሁ። እንግዲህ ከዚህ ፕሮግራም በኋላ ስለምትመለሱ መልካም ጉዞም እንዲሆንላችሁ በሌላም የጥበብ ስራዎች ደግሞ ድጋሚ እንደምንገናኝ ተስፋ አድርጋለሁ። መልካሙን ሁሉ ተመኘሁ ለእናንተ።
Thank you so much፣ እናመሰግናለን።
ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። ከአለላ ሾው ጋር ጥሩ ቆይታ አድርጋችኋል። በማዘጋጀት እና በማቅረብ ሀና ማርያም አብራችሁ ቆይታ አድርጌያለሁ። ዲዛይነሬን ዘአም አፍሪካ ዲዛይንን በጣም አመሰግናለሁ። ከአሻም ቴሌቪዥን በተጨማሪ አለላ ሚዲያ በሚለው የዩቲዩብ ቻናላችሁ ፕሮግራማችንን መመልከት ትችላላችሁ። ሳምንት በተመሳሳይ ሰዓት እንጠብቃችኋለን። መልካም ሳምንት።